አቅቶኛል። ምን ጉድ ፈላ፣ ጉድ ፈላ ቤተሰብ። ይኸው ጭራሽ ብሩኬ ፍቅረኛውን ይዞ መጣ። አረ ጉዴ፣ አረ ጉዴ፣ መቃጠሌ ነው በቃ ዘንድሮ። ወይ ጉዴ! ጭራሽ ጭራሽ፣ ወይኔ ቤተሰብ አዲ አረ ወንድ ልጅን ቀብሮ ነው ማመን የሚባለው። አንዳንዴ እውነት ነው፣ የምሬ ነው፣ የምሬ ነው። አንዳንዴ እውነት ነው። ወንድ ልጅ ቀብሮ ነው ማለት ነው። እኔ እውነት ፊቷ ሲያዞራት። ሰላም የኔ ውዶች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እንግዲህ ብሩኬ በመጨረሻ ፍቅረኛ አለኝ ብሎ እንደተናገረ ሁላችንም እናውቃለን። ይኸው ፍቅረኛ ተብዬዋን እንግዲህ ይዟት መጥተዋል። የኔ ውድ ቤተሰቦች እኔ ምን እንደምል እራሱ አላውቅም። ነገርየው ከእንደዚህ አይነት ሰው የቀራ ሰው ይሻላል። የምሬ ነው። የምር እኔ ማለት ነው። እንደውም ሀይሚዬ መስለኝ ሁሉ ነበር፣ ግን ደግሞ ሀይሚዬ መቀመጫዋ ትንሽ ነው። የምሬን እኮ ነው። ሀይሚዬ መስለኝ ሁሉ ነበር ማለት ነው። ይውጋ አድርጋ ወይንም እንደዚህ ኮፍያ ነገር ይውጋ አድርጋ ሀይሚዬ መስለኝ ነበር። በደንብ ግን ሳየው ሀይሚ አይደለችም ውዶች፣ ማን እንደሆነች አላውቅም። የሰማይ አምላክ ይወቅ ይወቅ፣ የሰማይ አምላክ ማለት ነው። ብሩክን የምር የሀይሚዬ ግፍ ማለት ነው የት እንደሚያደርስህ በእሷ ላይ የሰራኸው ግፍ፣ እሷን ያጭበረበርካት፣ እሷን እንደ ድራማ የተወንክባት ትውንና ሳላደንቅላ አላልፍም ብላለች ሀይሚዬም። ያ ሁሉ ስታስመስል እኔ ያለሁልሽ፣ እኔ ከጎንሽ ነኝ፣ አይዞሽ፣ በርቺ ምስትል ምስትል መጨረሻ ላይ እናንተን እያየ ሰው እንዴት ነው ታዲያ ወንድ የሚያምነው ማለት ነው? ለማንኛውም ቤተሰብ አይሚ እንድትሆን ሁላችሁ መጸለይ ያለባችሁ። አይሚ ካልሆነች እቺ ልጅ ይዟት የሚመጣትን ልጅ ምን እንደምናረጋት ራሱ እኔ አላቅም፣ ምን እንደምንፈጥራት ማለት ነው። ሁሉንም ነገር ወደ ብሩኬ ወደ ሀይሚዬ ደፍድፎ ጥፋቶቹን ከጠላቴ ጋር ሆነሻል፣ ከእሱ ጋር መሆን ስለፈለግሽ ነው ብሎ እንግዲህ መጨረሻ የራሱ ሴት ይዞ መጣ ማለት ነው። አረ ምን ጉድ ነው! አረ ምን ጉድ ነው! አረ ምን ጉድ ነው! አረ ምን ጉድ ነው! ወንዶች ወንዶች አንዳንዴ ምን ይላሉ መሰላችሁ? አንዳንድ ሰዎች እንደው ወንዶችን አጭበርባሪ፣ እንደዚህ አስመሳይ ውሸታም ወንዶችን አንድ ላይ ሰብሰብ ታደርጊና ጋዘን ከርክፎ ማቃጣል ነበረ ማለት ነው። ለማንኛውም ውድ ቤተሰቦች ይሄን ያህል ካሽቃበጥኩ ይበቃኛል። ይሄን ያህል ካሽቃበጥኩ ይበቃኛል። እርግጠኛ ነኝ ብሩኬ እንግዲህ ዛሬ prank ነበረ ሊለን ነው የሚመጣው። አይሚዬም ልትሆን ትችላለች፣ አላቅም። የምር ግን መቀመጫዋ ሳይ ትንሽ ሆነ ትልቅ ሆነብኝ። አይሚዬ ደግሞ እንደምታውቋት እንግዲህ ትንሽ ነው የእሷ፣ እህቱም ልትሆን ትችላለች፣ አይታወቅም። ያው ፊቷን ስላዞረ እንዳይታወቅበት በጉጉት እንድንጠብቅ ብሎ ነው ብሩኬ እንደዛ ያደረገውና የኔ እንቁና የኔ ውድ የሆናችሁ ቤተሰቦች ሳትናደዱ በትዕግስት ጠብቋቸው። አትናደዱ፣ ትዕግስተኛ ሆኖ okay። ስለዚህ እንትን ሳትሉ ብሩኬንም መጥፎ ቃላት ሳትናገሩ፣ ትናንትና በጣም ብዙ ነገር አይቻለሁ ቲክቶክ ላይ ዘቅዘቃችሁት እንዴ። እነሱ ነገር ሲመጡ ለምን እኛ እናፍራለን? እንደዚህ አጨብጭበን አጨብጭበን ማለት ነው። ለምንድን ነው እኛ የምንሳቀቀው? ስለዚህ ቤተሰብ ብሩኬና ሀይሚዬ መቼም መቼም ቢሆን አይለያዩም። ስለዚህ እናንተ ክፉ ነገር ከመናገር እራሳችሁን ቆጥቡ። ክፉ ነገር ከማድረግ ራሳችሁን ቆጥቡ። ብሩኬን ትናንትና ዘግዝቃችሁ ታይቻለሁ። በእውነት ብሩክዬ የኔ ጀግና ደግሞ አጨልልልኝ አንጫጫልኝ የምትሉም አላችሁ። ዞሮ ዞሮ እኛ ተናግረው ወደኋላ ነው የምንቀረው። ሀይሚዬና ብሩኬ እንደሆነ መቼም መቼም ቢሆን አይለያዩም። አብሶ ዩቲበሮች ለራሳችሁ ዩቲብ ማሞቂያ ስትሉ ነው። ቲክቶኮች ግን ከልባችሁ ነው የምታዝኑ አውቃለሁ። ምክንያቱም ምንም ጥቅም አታገኙ፣ ከልባችሁ ስለምትወዱ ነው፣ ስለምታፈቅሩ ነው ሰው ስትወዱ ማለት ነው። ነገር ግን ደግሞ ውዶችዬ ዛሬ ወይ ሊያበቃ ነው፣ ሊያከትም ነው። ብሩኬ ወይን እህቱን ይሆናል ይዟት የሚመጣ ወይንም ደግሞ ሌላ ሰው በቃ ለ prank አስቦ ሌላ ሰው ይዞ ሊመጣ ይችላል። ስለዚህ እባካችሁን ውዶቼ ማሮቼ ክፉ ነገር ሳትናገሩ በጉጉት ጠብቁ። ቪዲዮ ሳይለቀቅ ለሚያልፍ ቀን የማያልፍ ቃል አትናገር የሚባል ነገር አለና የማይሆን ነገር ከአንደበታችሁ አታውጡ። የምሬ ነው። ተረጋግታችሁ ቪዲዮ እስኪለቀቅ ድረስ ጠብቁ። የሚባለውን እንስማ። ከዛም በኋላ መስጠት ያለብን ሀሳብ አስተያየት እንሰጣለን። ግን አንድ ማወቅና ማመን ያለባችሁ ነገር አይሚዬና ቡራዬ መቼም አይለያዩም ማለት ነው። መቼም መቼም ቢሆን አይለያዩም እነሱ።
ብሩክ በዚህ ልክ አስመሳይ ሰው አይደለም። በቃ ለ prank ብሎ ነው። አይሚዬም ደግሞ ታያላችሁ የ3-4 ቀን prank እንደሆነ ተነግሯታል። በጣም ደህና ነች ፊቷ ላይ እንደምታዩ። ስለዚህ እናንተ ራሳችሁን አታበሳጩ የመዳብ ቅመሞች። እንግዲህ መልካም ቀን ይሁንላችሁ። ምንም ማድረግ አይቻልም። ጥሩ ዜና ይዤ ብመጣላችሁ ጥሩ ነበር፣ ግን ብሩኬ አይ።